ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። በርከት ያሉ መረጃዎችን፣ ፈጣንና ወቅታዊ ዓለም አቀፍና ሀገርኛ ሰበር ዜናዎችን በየዕለቱ በየሰዓታቱ ልዩነት ወደ እናንተ የሚደርሱ ይሆናል። የዩቲዩብ ቻናሌን subscribe አድርጋችሁ የደወል ምልክቷን መጫን አትዘንጉም። እንዲሁም ክቡራን አድማጮች፣ ሀሳብ አስተያየቶቻችሁን ከወቅታዊ የሀገራችን ሁኔታ አንጻርም ለሀገር ይበጃል ይሆናል የምትሉትን መልካም ምኞት፣ ሀሳብ አስተያየት comment ላይ አስፍሩ። በሌሎች ሀሳብም ላይ ተነጋገሩ። ወደ መረጃዎቹ አለፍኩ። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል የጠቅላይ ሚኒስትር ዶክተር አብይ አህመድ የሚመሩት የፌዴራል መንግስቱ የወሰደውን የተናጠል የተኩስ አቁም እርምጃ ቀልድ ነው ሲል ሲያጣጥል የቆየው የህዝባዊ ወያኔ ሓርነት ትግራይ ህወሓት የሽብር ቡድን መሪ የሆኑት ዶክተር ደብረጽዮን ገብረ ሚካኤል ደብዳቤ መጻፋቸው ተሰምቷል። በደብዳቤውም አስታርቁን፣ አሸማግሉን፣ አደራድሩን ሲሉ የተባበሩት መንግስታት ድርጅትን ጠይቀዋል። ስለ ደብዳቤው በስፋት የማስደምጣችሁ ነገር ይኖራል። በሌላ በኩል ደግሞ አሳዛኝ መረጃ ተሰምቷል። የኦነግ ሸኔ ቡድን ሁለት አብያተ ክርስቲያናትን ማቃጠሉ ተገልጿል። ይህንን በተመለከተ የማስደምጣችሁ ዘገባ ይኖራል። በሌላ በኩል ደግሞ ክቡራን አድማጮች፣ የኦነግ ሸኔ ቡድንን በተመለከተ የኦሮሚያ ክልል የኮሚኒኬሽን ቢሮ ኃላፊ አቶ ጌታቸው ባልቻ በይፋ በኦሮሚያ ክልል የመንግስት መዋቅር ውስጥ የኦነግ ሸኔ ቡድን አለ ሲሉ ሁኔታውን አምነው አረጋግጠዋል። ከዚህ ጋርም በተያያዘ የተናገሯቸው መደመጥ ያለባቸው በርካታ ጉዳዮች አሉ። ይህንንም የማስደምጣችሁ ይሆናል። በሌላ በኩል ወደ ውጭ ወጣ ስንል ደግሞ የአሜሪካው የውጭ ጉዳይ ሚኒስትር አንቶኒዮ ብሊንከን ከዚህ ቀደም እንግዲህ በኢትዮጵያ ላይ ያልተገባ ጫና ሲያሳድሩ የነበሩ ግለሰብ ናቸው። እንዲሁም ህወሓት የሚሰጣቸው መግለጫዎች ቃል በቃል በእንግሊዝኛ መሆኑን እንጂ የሚለየው ቃል በቃል ራሳቸው እየደገሙ ሲናገሩ ይሰሙ ነበር። አንቶኒ ብሊንከን በአስቸኳይ ከስልጣን እንዲነሱ የሚጠይቅ ክስ እንደተመሰረተባቸው ተሰምቷል። ከውጭ ይህንን መረጃ አድምጠን ወደ ሀገር ቤት ስንመለስ በርካታ መረጃዎችን ያስተዋወቅኳችሁንም ጨምሮ ታደምጣላችሁ። እስከ ፍጻሜው አብረን እንከታተለው። በቅድሚያም ለህዝባዊ ወያኔ ሓርነት ትግራይ ህወሓት የሽብር ቡድን ወግነው በኢትዮጵያ ላይ ያልተገባ ጫና ሲያሳድሩ የነበሩት የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን በአስቸኳይ ከስልጣናቸው እንዲነሱ የሚጠይቅ ክስ ተመሰረተባቸው። ክሱም የአሜሪካ ምክር ቤት አባላት ናቸው የመሰረቱት። የአሜሪካ ውጭ ጉዳይ ቢሮ ኃላፊ አንቶኒ ብሊንከን የተከሰሱትም አሜሪካም በአፍጋኒስታን ካቡል የገጠማትን አስደንጋጭ አደጋና ውርደት ተከትሎ እንደሆነ ዋሽንግተን ታይምስ በዛሬው ዕለት አስነብቧል። የኢትዮጵያን ጉዳይ ጨምሮ የአሜሪካን የውጭ ጉዳይ ፖሊሲ ባልተለመደና ባልተገባ መንገድ አራምደዋል የተባሉት አንቶኒ ብሊንከን በአፍጋኒስታን ለደረሰው ኪሳራና ውርደት ኃላፊነቱን እንዲወስዱና በአስቸኳይ ከስልጣንም እንዲነሱ የሚጠይቀው ክሱ ብዙዎቹንም እያስማማ እንደሆነ ነው ዘገባው ያስነብበው። ከምክር ቤቱ አባላት መካከልም ክሱን ያነሱት የሪፐብሊካን ፓርቲ አባላት መሆናቸውን ያነሳው ዘገባው በዋነኝነትም ኃላፊው ከስልጣን በአስቸኳይ እንዲነሱ አቤቱታው እንዲቀርብ መነሻ የሆኑትና ድጋፍ የሚያደረጉት የደቡብ ካሮላይናው ተወካይ ራልፍ ኖርማንና የሜሪላንድ ተወካይ የሆኑት ኤንዲ ሃሪስ ሲሆኑ በሳቸው ሁኔታውን በአግባቡ የማስተዳደርና የመቆጣጠር ችግር ምክንያት አሜሪካን በዓለም አቀፍ መድረክ አንገት ያስደፋና የወታደሮቻችንም ሕይወት አላግባብ የነጠቀ ከፍተኛ የሽብር ጥቃት በካቡል ሊፈጸምብን ችሏል ሲሉ ይህ ስህተታቸው ለአመራርነት በቂ አለመሆናቸውን በግልጽ የሚያሳይ በመሆኑ ወዳጆቻችንም በዚህ ከስልጣናቸው በአስቸኳይ እንዲነሱ በቀረበው ጥያቄ ይስማማሉ ሲሉም ተደምጠዋል። ይሁንና የውጭ ጉዳይ ቢሮ ኃላፊው ቃል አቀባይ የሆኑት ኔድ ፕራይስ ኃላፊው ከስልጣናቸው እንዲለቁ ከሚነሱ ጥያቄዎች በላይ ብዙ የሚያሳስቡን ጉዳዮች እጃችን ላይ አሉ ያሉ ሲሆን በዚህ ወቅት ግን ቢሮአችን ብቸኛ ሀሳቡ ዜጎቻችንና አጋር የነበሩ ግለሰቦችን እንዴት በአስቸኳይ ከአፍጋኒስታን በሰላም ማስወጣት እንችላለን የሚለው ነው ሲሉ የሪፐብሊካኑን ጥያቄ ውድቅ ያደረጉ ሲሆን በምክር ቤቱ ሪፐብሊካኖችም ተመሳሳይ ጥያቄ ሲያነሱ የመጀመሪያቸው ባይሆንም ከሰሞኑ ኃላፊው ከስልጣን እንዲነሱ በህጋዊ ደረጃ የቀረበው ይህ አቤቱታ ግን የመጀመሪያ እንደሆነ ያነሳው ዘገባው፣ በዲሞክራቶች እየተመራ በሚገኘው ምክር ቤት ውስጥም ይሄኛው የሪፐብሊካን ጥያቄ ተሰሚነት የማግኘት እድሉ አናሳ ነው ቢባልም፣ በአፍጋኒስታን በተፈጸመው የሽብር ጥቃት ሕይወታቸው ላለፉ 13 የአሜሪካ ወታደሮችን ጨምሮ 100 ለሚልቁ ሰዎች የውጭ ጉዳይ ሚኒስትርና የእሳቸው የውጭ ግንኙነት ፖሊሲ ምክንያት እንደሆነ በማንሳት ብዙዎቹም ይህንን እንደሚያምኑበት ይስማማሉ። የጆ ባይደን አስተዳደርና የቀድሞ የአሜሪካ መሪዎችም ስለዚሁ ጉዳይ ብዙ ሊያብራሩት የሚገባ በርካታ ጉዳይ እንዳለ የጠቆሙት ሪፐብሊካኑ፣ አሜሪካ ያሳለፈችውን እያንዳንዱን ውሳኔና መዘዝም የሚያውቁት የውጭ ጉዳይ ቢሮ ኃላፊው በቸልተኝነት በወሰዱት እርምጃ ንጹሐን ዜጎችም ከመሞታቸውም በላይ በዓለም አቀፍ መድረክ ሐዘንና ሽንፈትን ተቀብለናል ያሉ ሲሆን፣ ይህንንም ጥያቄም ከሚደግፉ ውስን ዲሞክራቶች መካከልም የፔንሲልቬኒያ ተወካይ የሆኑት ሱዛን ዊልድ አሜሪካውያን ከአፍጋኒስታን የማስወጣት ስራው በተገቢው መልኩ እንዳልተከናወንና ይህንንም ተከትሎ ጥቃቱ ሊፈጸም እንደቻለ አንስተው፣ በምክር ቤቱ ባለኝ የውጭ ጉዳይ ኮሚቴ አባልነት አማካይነት ይህ ትልቅ ጥፋትና ውርደት እንዴት ሊከሰት እንደቻለ ከመንግስት ግልጽነት የተሞላው ማብራሪያ እጠብቃለሁ ብለዋል። በአፍጋኒስታን ከትናንት በስቲያ ከተሰነዘረው ጥቃትን ባሻገር አሁንም ጥቃት ሊሰነዘር እንደሚችል መገለጹን ተከትሎ አሜሪካና የአውሮፓ በርካታ ሀገራትም ዜጎቻቸውን ከዚያ ለማውጣት ሽር ጉድ እያሉ ቢሆንም መሸበራቸው ግን አሁንም አልቀረም። በሌላ ዜና ጠቅላይ ሚኒስትር ዶክተር አብይ አህመድ የሚመሩት የፌዴራል መንግስቱ የወሰደውን የተኩስ አቁም ለወራት ቀልድ ነው ሲል በማጣጣል ውጊያውን እንደሚቀጥል ሲናገር የነበረውና ውጊያውን መቀጠሉን ተከትሎም በተወሰደበት ብርቱ የአጸፋ እርምጃ ኃይሉ ከዕለት ወደ ዕለት የተመናመነው የህዝባዊ ወያኔ ሓርነት ትግራይ ህወሓት የሽብር ቡድን መሪ የሆኑት ደብረጽዮን ገብረ ሚካኤል ለተባበሩት መንግስታት ድርጅት ደብዳቤ መጻፋቸው ተሰማ። ቀልድ ነው ያሉትንም የተኩስ አቁም አሁን ላይ በሰላምና በድርድር ነገሮች እንዲፈቱ እንደሚፈልጉ ዶክተር ደብረጽዮን ገብረ ሚካኤል በመጨረሻም ለተባበሩት መንግስታት ድርጅት አሳውቀዋል። ዶክተር ደብረጽዮን ገብረ ሚካኤል በደብዳቤያቸው ለ9 ወራት የቆየው ጦርነት በውይይት እንዲያበቃ ፍላጎት ማሳየታቸውን አሶሺየትድ ፕሬስ የዜና ምንጭ የዘገበ ሲሆን፣ ለተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ የተላከና የዜና ምንጩ ትናንትና አይቼዋለሁ አግኝቼ ባለው ደብዳቤ የህዝባዊ ወያኔ ሓርነት ትግራይ ህወሓት የአደራድሩኝ ጥያቄ ማቅረቡ ተገልጿል። ገለልተኛ አደራዳሪ መኖሩን እንደ ቅድመ ሁኔታ ማስቀመጡንም አሶሺየትድ ፕሬስ ጠቅሷል። በጣም አስገራሚው ነገር ደግሞ ህዝባዊ ወያኔ ሓርነት ትግራይ ህወሓት የሽብር ቡድን ለተባበሩት መንግስታት ድርጅት አደራድሩን በሰላም እንዲፈታ እንፈልጋለን በማለት ካሳወቀ በኋላ፣ ነገር ግን አንድም የአፍሪካ ሀገርም ቀርቶ የአፍሪካ ህብረት ራሱም በድርድሩ ላይ እንዲሳተፍ አንፈልግም በማለት አደራዳሪውንም መርጧል። መቀመጫውን አዲስ አበባ ያደረገውን የአፍሪካ ህብረትን አደራዳሪነት በፍጹም አንቀበልም ያለው የህዝባዊ ወያኔ ሓርነት ትግራይ ህወሓት የሽብር ቡድን ለተባበሩት መንግስታት ድርጅትም እጁን አስገብቶ እንዲያደራድረንና ነገሩን በሰላም እንዲያስፈታው ሲሉ ዶክተር ደብረጽዮን ገብረ ሚካኤል የተባበሩት መንግስታት ድርጅትን ተማጽነዋል። የአፍሪካ ህብረት ኦሉሴጉን ኦባሳንጆን የአፍሪካ ቀንድ ልዩ መልእክተኛ አድርጎ ከሰሞኑ መሾሙን ትናንትና ይፋ አድርጓል። የቀድሞ የናይጄሪያ የጦር ጀነራል ፕሬዝደንትና እውቅ ፖለቲከኛ በአፍሪካ ቀንድ የአፍሪካ ህብረት ኮሚሽን ሊቀመንበር የሙሳ ፋኪ ማህመት ልዩ መልእክተኛ ሆነው የተሾሙት በያዝነው ሳምንት ነው። የአፍሪካ ህብረት ትናንትና በድረገጹ ባሰራጨው ዘገባ እንዳለው ኦባሳንጆ በአፍሪካ ቀንድ ዘላቂ ሰላምና መረጋጋት ለማስፈን ጉዳዩ ከሚመለከታቸው ከሁሉም ወገኖች ጋር ይነጋገራሉም ይሰራሉም ብሎ ነበር። የኢትዮጵያ ጠቅላይ ሚኒስትር ጽህፈት ቤትም ባሰራጨው መረጃም በቅርቡ ፖለቲካዊ ውይይት እንደሚደረግ ገልጾ ነበር። ይህንንም ተከትሎም ባሳለፍነው ሐሙስ በነበረው የጠቅላይ ሚኒስትር ጽህፈት ቤት ቃል አቀባይ ፕሬስ ሴክሬታሪያት ቢለኔ ስዩም በሰጡት ሳምንታዊ መግለጫ ላይ በውይይቱ ህዝባዊ ወያኔ ሓርነት ትግራይ ህወሓት የተባለው የሽብር ቡድንና ኦነግ ሸኔ በመባል የሚታወቀው የሽብር ቡድን በውይይቱ ተሳታፊ ይሆናሉ ወይ ተብለው ተጠይቀው ነበር። ቃል አቀባዩ ህጋዊ የሆነ አካል በውይይቱ ተሳታፊ እንደሚሆን ተናግረዋል። ውይይቱ አዲስ አይደለም ያሉት ቢለኔ ስዩም ካለፉት 3 ዓመታት አንስቶ የቀጠለና ሲካሄድ የነበረ ውይይት ነው። ከ54 በላይ ፓርቲዎችና የተለያዩ የማህበረሰብ አካላትንም ያሳተፈ መሆኑን አክለው ተናግረዋል። ህዝባዊ ወያኔ ሓርነት ትግራይ ህወሓት የሽብር ቡድንና ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ኦነግ ሸኔ ቡድን ታጣቂ ቡድኖች በኢትዮጵያ ሕዝብ ተወካዮች ምክር ቤት በአሸባሪነት የተፈረጁ ቡድኖች በመሆናቸው በፖለቲካዊ ውይይቱ ላይ የመሳተፋቸው ነገር አናሳ መሆኑ ተገልጿል። በዶክተር ደብረጽዮን ገብረ ሚካኤል በኩል ህዝባዊ ወያኔ ሓርነት ትግራይ ህወሓት የሽብር ቡድን አደራድሩኝ፣ ነገሩ በሰላም ይፈታ በማለት ያቀረበውን የድረሱልኝ ጥሪ ተከትሎ የተባበሩት መንግስታት ድርጅት የጸጥታው ምክር ቤትም ሆነ ሌላም የተባበሩት መንግስታት ድርጅት ክንፍ የሆኑ ድርጅቶች እስካሁን ለጥያቄው ምንም አይነት ይፋዊ ምላሽ አልሰጡም። ይህ በእንዲህ እንዳለ ኦነግ ሸኔ የተባለው የሽብር ቡድን አቡነ ገብረ መንፈስ ቅዱስና ቅዱስ ሚካኤል አብያተ ክርስቲያናትን ማቃጠሉን፣ ንጹሐንንም በገፍ መግደሉን የኢትዮጵያ ሰብአዊ መብት ጉባኤ ይፋ አደረገ። የኢትዮጵያ ሰብአዊ መብት ጉባኤ ባወጣው መግለጫ ላለፉት 29 ዓመታት ሲያደርግ እንደነበረው በሀገራችን በተለያዩ አካባቢዎች ያለውን የሰብአዊ መብት ሁኔታ በቅርበት እየተከታተለ እንደሚገኝ ገልጾ ከሰሞኑ በኦሮሚያ ክልል ምስራቅ ወለጋ ዞን በቂልጡ አቦ ቀበሌ ነዋሪ የነበሩ ሰባት ሰዎች በሸኔ ታጣቂዎች በግፍ ሲገደሉ አምስቱ የአንድ ቤተሰብ አባላት መሆናቸውን ገልጿል። እነዚህም ታጣቂዎችም ከንጋቱ 12 ሰዓት ጀምሮ አጋሳ አቡነ ገብረ መንፈስ ቅዱስና ትንቢያ ቅዱስ ሚካኤል አብያተ ክርስቲያናትን መንደሩንና በተለይም የአንድ ብሔር ተወላጆች ቤቶችን እየመረጡ አቃጥለዋል ብለዋል። በተጨማሪም በዕለቱ አሹ ኩሳዬ ቀበሌ ውስጥም ከብት በመጠበቅ ላይ የነበሩ የአማራ ተወላጆችን በመምረጥ ገድለው ከብቶቻቸውንም እየነዱ ወደ አሌልቱ ወንዝም አካባቢ መውሰዳቸውን፣ በተመሳሳይም መርጋ ጅሬኛ ሲኒዶሮ ቀበሌ በመግባትም በተለይ በአንድ ብሔር ተወላጆች ላይ ጥቃት በመፈጸም 41 ሰዎችን መግደላቸውን፣ በሶስት ሰዎች ላይም አካል ጉዳት ማድረሳቸውን፣ በተጨማሪም ነሐሴ 12 2013 ዓ.ም. በምስራቅ ወለጋ ዞን ኪረሙ ወረዳ በተለያዩ ቀበሌዎች በሚኖሩ የአማራ ብሔር ተወላጆች ላይ በፈጸሙት ጥቃትም ከ300 ሰዎች በላይ መገደላቸውን፣ ከ100 በላይ የአካል ጉዳት እንደደረሰባቸው፣ የበርካቶችን ቤት እንደተዘረፉና እንደተቃጠሉ እንዲሁም ከተለያዩ ቀበሌዎችም ከ90 ሺህ በላይ ሰዎችም ሕይወታቸውን ለማዳን ወደ ሁሮ ከተማ መፈናቀላቸውን ኢሰመጉ ያሰባሰበው መረጃ ያመላክታል ሲል በመግለጫው አሳውቋል። ይህ በእንዲህ እንዳለ የኦነግ ሸኔ ቡድን በመንግስት መዋቅር ስር መኖሩን የኦሮሚያ ክልል በይፋ አስታወቀ። የኦሮሚያ ክልል ኦነግ ሸኔ ሰዎች በክልሉ የመንግስት መዋቅር ስር መኖራቸውን ከውስጣችንም መረጃ እየወሰደ የሚያቀብልና ለቡድኑ መረጃ የሚሰጥ ሰው በውስጣችን አለ ሲሉ የክልሉ ኮሚኒኬሽን ቢሮ ኃላፊ አቶ ጌታቸው ባልቻ ይፋ አድርገዋል። ከኛ መካከል አሉ ጌታቸው ባልቻ ስለ ሁኔታው ሲገልጹ፣ ከኛ መካከል ለቡድኑ መረጃ የሚያቀብልና እየወሰደ መረጃ የሚሰጥ ሰው ከሌለ በስተቀር እኛ እየሰራን ያለነውንና ለማሰማራት ያዘጋጀነውንም ኃይል የሌላ ቀርቶ በምን አቅጣጫ ኃይል ለማሰማራት እንዳሰብን እየወሰደ የሚነግር አካል ከሌለ እንቅስቃሴያችንን ቀድሞ ሊያውቅ ፈጽሞ አይችልም ያሉት አቶ ጌታቸው፣ ይህም በትክክል የሚያመላክተው ለሸኔ ይህንን እድል የፈጠረው በእኛ በውስጣችን ሰርስሮ የገባ የነሱ አንድ ተላላኪ መኖሩን ነው ያሉ ሲሆን፣ ኦነግ ሸኔ የማጥራቱ ስራን እየተሰራ እንደሚገኝና በቅርቡ አዲስ የመንግስት መዋቅርም ሲመሰረት በመንግስት መዋቅር ውስጥም የተሰገሰጉ የቡድኑ አባላት ሙሉ በሙሉ ተለይተው ከመንግስት መዋቅር ውስጥም ተነቅለው እንደሚወጡ ገልጸዋል። አቶ ጌታቸው ባልቻ አክለው በኦሮሚያ ክልል በተለይም በምስራቅ ወለጋ ዞን ጌረሙ ወረዳ ላይ የተከሰተውን እጅግ አሰቃቂ ጭፍጨፋ ጨምሮ በክልሉ የተለያዩ አካባቢዎች ንጹሐንን እየጨፈጨፈ ነው የሚባለው የሸኔ ቡድን ጥቃት መፈጸሙን አሁንም እንደቀጠለ ያመኑ ሲሆን፣ የሽብር ቡድኑ ተግባርም ሊወገዝ የሚገባው እንደሆነ በመጥቀስ።
የኦሮሚያ ክልል መንግስትም ይህ ሁሉ ሽብር ጥቃትና ይህ ሁሉ ሰውም ሲያልቅ የት ነበረ የሚለው የበርካቶች ጥያቄ ነው ያሉ ሲሆን፣ ነገር ግን የኦሮሚያ ክልል አስተዳደር አመራሮች ከቀበሌ ተነስተው እስከ ዞን ድረስ ለቡድኑ በተሰማሩ ግለሰቦች ተይዞ ሰላማዊ ስራዎችንም ማከናወን እንዳይችል ተጠፍሮ የቆየ በመሆኑ የክልሉ አመራሮችም ሕይወታቸውን መስዋዕት እስከ ማድረግ ጭምር በመድረስ ይህንን ሲዋጉና አመራሩንም የማጽዳት ስራ በመስራት የተሻለ ውጤት ላይ መድረሳቸውን ጠቅሰው፣ ቡድኑ ብቻውን የሚንቀሳቀስ ባለመሆኑና ከአሸባሪው የህወሓት ቡድን ጋርም ትስስር ያለው በመሆኑ ህወሓትን በአንድነት እየተዋጋ ነው እንደምንገኝ ሁሉ ኦነግ ሸኔንም በኦሮሚያ በመተው ሳይሆን በትብብር በመዋጋት ወደ ሰላማዊ ሂደትም መመለስ እንችላለን ብለዋል። በክልሉ ንጹሐን ዜጎችም በኦነግ ሸኔ ስም እስራትና እንግልት እየደረሰባቸው እንደሚገኝም የገለጹት የኮሚኒኬሽን ቢሮ ኃላፊው አቶ ጌታቸው፣ በተለይም በምዕራብ ወለጋና ቄለም ወለጋ ዞንም በተለይም በሰዎች ላይ በኦነግ ሸኔ አባልነት ተጠርጥረው ሲታሰሩ እስከ 6 ወር ድረስ በእስር እንዲቆዩ ሲደረጉበት የነበረውን ሁኔታ የህግና የፍትህ ጥያቄ እንደሚያስነሳ ጠቅሰው፣ ይህንንም የሚተገብረው አካል በሽብር ቡድኑ የተጠረጠረ አካል በህግ ከሚታዘዝበት የእስር ጊዜ ውጪ በእስር መቆየት እንደማይገባው ታውቆ በአሁኑ ወቅትም የክልሉ አቃቢ ህግና ፖሊስም በህጋዊ መንገድ እንዲሰሩ አቅጣጫ ተቀምጦላቸዋል ያሉ ሲሆን፣ በየትኛውም ወንጀልም የተጠረጠረ ሰው ህግን ተለማምዶ እንደ ጥፋቱ ህጋዊ እርምጃ እንዲወሰድበት፣ ነጻም ከሆነ ነጻ እንዲሆን ማድረግ ያስፈልጋል። ይህ ካልሆነ ግን ፍትሐዊ ስርዓት አልተገነባም ማለት ነው ሲሉ ለኢሳት ቴሌቪዥን ማብራሪያ ሲሰጡ ተደምጠዋል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከጥቂት ሰዓታት በኋላ በሌላ ተጨማሪ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር እኔንም እናንተንም በቸር ጠብቆ ቸር ያቆየን።